መከረኞች፣ ደራሲ ቪክቶር ሂዩጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 37። ማሪዩ ከባድ ችግር ላይ ወደቀ። የሚበላው ዳቦ፣ የሚያበራው ሻማ፣ የሚያነደው እሳት ያጣበት ጊዜ ሆነ። ለሳምንታት ያለ አንዳች ሥራ የሚቆይበት ጊዜ ነበር። የወደፊት ሕይወቱም እየጨለመበት ሄደ። ልብሶቹና ባርኔጣው አርጅተው የሰው መሳለቂያ አድርገውታል። ባረፈበት ሆቴል የኪራይ ሂሳብ መክፈል ሲያቅተው ያባርሩታል። ጎረቤቶቹ ያፌዙበታል። ልጃገረዶቹ ይስቁበታል። ስራ ሲያገኝ ክብሩን አዋርዶ ማንኛውንም አይነት ስራ ሳያማርጥ ይሰራል። ማሪዩ ከባድ ችግር ላይ ቢወድቅም ችግሩን ጥርሱን ነክሶ ተቋቋመው። ማድማዘል ጂርኖርማ 600ውን ፍራንክ መልሳ መላልሳ ብትልክለትም ምንም አያሻኝም በማለት ደጋግሞ ይልክላት ነበር። እንደምንም ብሎ የሕግ ትምህርቱን ቀጠለ። የአባቱ ሞት አልረሳውም ማሪዩ። አሁንም ጥቁር የሐዘን ልብስ ይለብሳል። ይሁን እንጂ ኮቱ አርጅቶ ከሚያሳፍር ደረጃ ስለደረሰበት ኮት መልበሱን ተወው። ሱሪውም ከሚያሳፍር ደረጃ ለመድረስ ብዙ አልቀረውም። ኩርፌራ የማሪዩን ሁኔታ ሲመለከት አዝኖለት አንድ አሮጌ ኮት ሰጠው። ማሪዮም በ30 ሱ አሳድሶት ይለብሰው ጀመር። ሁኔታው ይህ ቢሆንም በጥብቅና ሙያ ለመሰማራት የሚያስችል ፈቃድ አገኘ። አድራሻውንም የኩርፌራ አድራሻ አደረገ። የጥብቅና ሥራ ለመስራት ፈቃድ ካገኘ በኋላ ስለዚሁ ፈቃድ ለአያቱ ደብዳቤ ጻፈለት። ዢል ኖርማ ደብዳቤውን ከፍቶ ሲያነበው በቁጣ ሰውነቱ ራደ። ካነበበው በኋላም ቀዶ ጣለውና
ጅል ባይሆን ኖሮ ባሮን ሆኖ ጠበቃ ለመሆን እንደማይችል ባወቀ ነበር
አለ ራሱ ለራሱ። ጊዜው ውሎ ሲያድር የማሪዩ ሁኔታ እየተሻሻለለት ሄደ። እንግሊዘኛና ጀርመንኛ ተምሮ በኩርፌራ አማካኝነት ከመጽሐፍ አሳታሚው ሰው ጋር ተዋውቆ ስራ ያዘ። ለአሳታሚው ድርጅት የጋዜጣ ጽሑፍ ይተረጉማል። አንዳንድ ጽሑፎችን አሳጥሮ ያቀርባል። እንዲሁም ከህትመት ጋር ግንኙነት ያላቸውን አንዳንድ ስራዎች ያከናውናል። ከዚህ ስራው በዓመት 700 ፍራንክ ደሞዝ ይከፈለዋል። ማሪዩ በጎርቦ ማረፊያ ቤት መኖር የጀመረው ይህንን ስራ ካገኘ በኋላ ነበር። ለክፍሉ በዓመት 30 ፍራንክ ይከፍላል። ቤቱን ለምታጸዳዳለትና ቁርስ ለምታዘጋጅለት አሮጊት በዓመት 36 ፍራንክ ይከፍላታል። ምሳና እራቱን ውጪ ይበላል። በአጠቃላይ ለምግብ በቀን 20 ሱ በዓመት 365 ፍራንክ ያወጣ ነበር። መጠጥ ግን አይቀምስም። ለልብስ፣ ለአንሶላና አስፈላጊ ለሆኑ ሌሎች ወጪዎች በዓመት 200 ፍራንክ ያወጣ ነበር። ያልታሰቡ ጥቃቅን ወጪዎች ተጨምረው ለኑሮው በዓመት የሚያወጣው ወጪ 650 ፍራንክ ነበር። ገቢውን አብቃቅቶ በእቅድ ስለሚተዳደር ከቆጠበው ገንዘብ አነስተኛ ብድር የሚሰጥበት ጊዜ ነበር። ኩርፌራ እንኳ በአንድ ወቅት 60 ፍራንክ ተበደረው። ልብሶቹ ሁለት ናቸው። አንደኛው በአዘቦት ቀን የሚለብሰው፣ ሁለተኛው በበዓል ቀን። ሁለቱም ጥቁር ናቸው። ሶስት ሸሚዞችም አሉት። አንዱን ሲለብስ ሁለተኛውን ቁም ሳጥን ውስጥ ያስቀምጠዋል። ሶስተኛውን ለእጥበት ይልከዋል። ማሪዩ በዚህ ሁኔታ ለመገኘት ዓመታት አስፈለገው። በእነዚህ ዓመታት ውስጥ ያላጋጠመው ችግር አልነበረም። ይሁን እንጂ ምንም ቢቸገር ዕዳ ላይ እንዳይወድቅ በጣም አድርጎ ይጠነቀቅ ነበር። እንደ ዕዳ የሚጠላው ነገር የለም። ዕዳ መግባት የባርነት ኑሮ መጀመሪያው ነው ብሎ ያምን ነበር። ገንዘብ ተበድሮ በልቶ ከማደር ይልቅ ከዕዳ ነፃ ሆኖ ጾሙን ማደር ይመርጥ ነበር። አባቱን ሊረሳው እንዳልቻለ ሁሉ ቴናርዲየንም ሊረሳው አልቻለም። አባቱን ባስታወሰ ቁጥር ሁሉ ቴናርዲየም በአእምሮ ውስጥ ይታየዋል። ቴናርዲዬ በመክሰሩም ማሪው በጣም ሳያዝን አልቀረም። ወደ ሞንፈርሜ በሄደበት ወቅት ነው መክሰሩን የሰማው። ከዚያን ጊዜ ጀምሮ ፈልጎ ሊያገኘው ያላደረገው ጥረት የለም። ወደ ሼል ሄዶ ፈለገው፣ ሳያገኘው ቀረ። ወደ ቦንዲ፣ ወደ ጉርኔ፣ ወደ ሮዣ፣ ወደ ላኚ ሄዶም ፈለገው፣ ነገር ግን አልተሳካለትም። እስከ 3 ዓመት ድረስ ቢፈልገውና ቢያስፈልገውም ጥረቱ ከንቱ ሆነበት። በመጨረሻ ግን ወደ ውጪ ሀገር ሄዷል የሚል ወሬ ሰማ። ማሪዮ ቴናርዲን ሳያገኘው በመቅረቱ ሳይበሳጭ አልቀረም። ለአባቱ የዋለለት ውለታ መከፈል እንዳለበት ዕዳ አድርጎ ቆጠረው። ይህም ሆኖ ተስፋ አልቆረጠም። ቴናርዲን አግኝቶ ውለታ መላሽ ለመሆን የዘወትር ህልሙ ነበር። ማሪዮ የአያቱን ቤት ለቆ ከወጣ 3 ዓመት ሆነው። ዕድሜው 20 ዓመት ደረሰ። አሁንም ቢሆን ቤተሰቡን አይጠይቅም። አያቱ የሚወደው አይመስለውም። ይህ ግን የተሳሳተ አስተሳሰብ ነበር። ዢል ኖርማ የማሪውን የፖለቲካ አቋም ጠላ እንጂ ማሪውን አልጠላውም። በልቡ በጣም ይወደው ይናፍቀውም ነበር። ልጁን የማይወድ አባት ሊኖር ይችላል። የልጅ ልጁን የማይወድ አያት ግን አለ ሲባል ታይቶም ተሰምቶም አይታወቅም። ማሪዮ ጥሎት ከሄደ በኋላ ዢል ኖርማ ውስጣዊ ባዶነት ይሰማው ነበር። የማሪውን ስም እንዲያነሱበት ባይፈልግም ቅሉ ማሪዮ በመሄዱ ጸጸት አድሮበታል። ተመልሶ በመጣልኝ ሲልም ተመኝቷል። ሽማግሌ የሆነ ሰው ፍቅር ይሻል። ዢል ኖርማም የማሪዮ ፍቅር ሰቀቀን ሆነበት። ተመልሰና ብሎ ሊልክበት ግን ሕሊናው አልፈቀደለትም። ማሪዮ በበኩሉ በአያቱ ላይ የነበረው ቅሬታ እየደበዘዘ ሄደ። ነገር ግን አያቱ በአባቱ ላይ የፈጸመውን በደል ሊረሳው አልቻለም። በዚህ ምክንያት ከአያቱ አንዳችም ነገር ለመቀበል ሳይፈቅድ ቀረ። ይህንንም በአባቱ ላይ ለደረሰበት በደል ካሳ እንደ መክፈል ቆጠረው። ጠበቃ ለመሆን ፈቃድ ቢያገኝም ማሪዮ ጠበቃ አልሆነም። የጥብቅና ሥራ አድካሚ መስሎ ይታየው ነበር። ስለሆነም በያዘው ሥራ ገፋበት። ከአሳታሚው ድርጅት ኃላፊዎች አንደኛው ሙሴ ማዥማል ማሪዮን በራሱ ቤት እንዲያኖረው፣ ቋሚ ሥራ እንዲሰጠውና በዓመት 1500 ፍራንክ እንዲከፍለው ሐሳብ አቅርቦለት ነበር። ማሪዮ ሐሳቡን ቢቀበለው ኖሮ ኑሮው ይሻሻልለት ነበር። እሱ ግን ሰው ዘንድ እየኖረ ነፃነቱን እንዳያጣ ስለፈራ ሐሳቡን ሳይቀበለው ቀረ። በእነ ኤንጆልራህ ማህበርም ቆርጦ ለመግባት አልፈለገም። ከማህበሩ አባሎች ጋር የነበረው ወዳጅነት ግን ቀጠለ። በተለይ ደግሞ ሁለት የቅርብ ወዳጆች ነበሩት፣ ኩርፌራ እና ስለ አባቱ የሚያውቁትን የነገሩትና አስተሳሰቡን የለወጡት አዛውንቱ ሙሴ ማበፍ። ሙሴ ማበፍ ለፖለቲካ ጉዳይ ስሜት የላቸውም። የሚነቅፉትም ሆነ የሚደግፉት የፖለቲካ አቋም የለም። መላ ሐሳባቸው በአትክልት ልማትና በመጻሕፍት ያተኮረ ሰላም ፈላጊ ሰው ናቸው። ማበፍ የዘውድ አገዛዝ ደጋፊ አይደሉም። የናፖሊዮን ቦናፓርትም ደጋፊ አይደሉም። የስርዓት አልባነት ደጋፊም አይደሉም። ይህ አይነቱ አቋም ለሳቸው ትርጉም የለውም። ሰዎች በፖለቲካ አስተሳሰብና አቋም ምክንያት ሲነታረኩ ሲጣሉ ሲያዩ ይደነቃሉ። አትክልት ማልማትና መጽሐፍ ማንበብን የመሰለ ነገር እያለ ዲሞክራሲ፣ ሪፑብሊክ፣ የዘውድ አገዛዝ እያሉ ጊዜያቸውን ማጥፋታቸው ያስቃቸዋል፣ ያስገርማቸዋል። እንደ ወትሮው ቤተ ክርስቲያን ያዘወትራሉ። የቤተ ክህነት ሹምም ናቸው። ወደ ቤተ ክርስቲያን ሄዶ ከሰዎች ጋር አብሮ መሆን ደስ ይላቸዋል። ቤተ ክርስቲያን ውስጥ ሰላምና ጸጥታ አለና ጫጫታ አይወዱም። ማበፍ ዕድሜያቸው ከ60 ዓመት በላይ በሆነበት ሰሞን ለመሆኑ ሚስት አግብተው ያውቃሉ ብሎ አንድ ሰውዬ ቢጠይቃቸው እኔ እንጃ እረስቸዋለሁ ሲሉ መለሱለት ይባላል። ይኸውም ለአትክልት ልማትና ለመጽሐፍት እንጂ ለሴት ወይም ለፖለቲካ ጉዳይ ግድ የሌላቸው ሰው በመሆናቸው ነበር። ሀብታም ቢሆኑ ኖሮ ያላቸውን ሀብት ሁሉ በመጽሐፍት ግዢ በጨረሱት ነበር። ብቻቸውን ነው የሚኖሩት። አንዲት አሮጊት የቤት ሰራተኛ ብቻ አለቻቸው፣ ሴተ ላጤ። የአትክልት ልማትን በሚመለከት አንድ መጽሐፍ ጽፈው አሳትመዋል። መጽሐፉ ፈላጊ ስለነበረው በዓመት 2000 ፍራንክ ያህል ገቢ ያስገኝላቸው ነበር። ሌላ ገቢ የላቸውም። በቂ ገንዘብ ባይኖራቸውም ብርቅ የሆኑትን መጽሐፍት ይገዛዙ ነበር። አንድ መጽሐፍ ሳይዙ ከቤት አይወጡም። ወደ ቤት ሲመለሱ ሁለት አርገዋቸው ይመለሳሉ። በጣም ሰላማዊ ከመሆናቸው የተነሳ የጦር መሳሪያ በዓይናቸው እንኳ ለማየት ይቀፋቸዋል። ማበፍ ከሽማግሌ ወንድማቸው ሌላ አንድ ወዳጅ ነበራቸው፣ መጽሐፍ ሻጭ የሆኑ አዛውንት። ወንድማቸው ግን በ1830 ዓመተ ምህረት በሞት ተለዩአቸው። ከዚያ በኋላ ብቸኝነት ይጫጫናቸው ጀመር። የመጽሐፉም ሽያጭ እያሽቆለቆለ ወርዶ ጭራሹን አልሸጥ ስላለ ማበፍ የባሰውን ደኸዩ። በዚህ ምክንያት ቀደም ብለው ይኖሩበት የነበረውን ቤት ለቀው በኦስተርሊስ ሰፈር በአንድ ደሳሳ ጎጆ ውስጥ ይኖሩ ጀመር። ኪራዩ አነስተኛ በመሆኑ ጎብኚዎቻቸው ሁለት ብቻ ነበሩ፣ መጽሐፍ ሻጩ አዛውንትና ወጣቱ ማሪዮ። ማሪዮ ማበፍን በወር ሁለት ጊዜ ያህል እየሄደ ይጠይቃቸው ነበር። የአባቱ አለቆች የነበሩትን ጀነራሎችንና እንዲሁም የሥራ ባልደረቦቹ የነበሩትንም በየጊዜው እየሄደ ይጠይቃቸው ነበር። ይህ ብቻም አይደለም። ማሪዮ ራቅ ካለ ቦታ ሄዶ መንሸርሸርም ያዘወትር ነበር። የጎርቦን ማረፊያ ቤት ያገኘው እንዲሁ በሚንሸረሸርበት ጊዜ ነበር። ማረፊያ ቤቱ ነጠል ካለ ስፍራ በመገኘቱና ኪራዩም ርካሽ በመሆኑ ወደደው። አነስተኛ ክፍልም ያዘ። የማሪዮ አስተሳሰብ ጥቂት በጥቂት እየተለወጠ ሄደ። ስሜቱ ወደ ሰብአዊነት አዘነበለ። አገሩን ይወዳል፣ ሕዝቡን ይወዳል። ለሴቶችም አዛኝ ወጣው። ልቡ ንጹሕ ነው። ስለ ብዙም ነገር ያልማል። አንድ ቀን በ1831 ዓመተ ምህረት አጋማሽ ላይ ጎረቤቱ የነበሩት የዦንድሬት ቤተሰቦች ከጎርቦ ማረፊያ ቤት መባረራቸውን ክፍሉን ታጸዳለት የነበረችው አሮጊት ነገረችው። ለምን ተባረሩ ሲል ጠየቃት።
ኪራያቸውን ስለማይከፍሉ ነዋ፣ ውዝፍ ኪራይ ያለባቸው
ስትል ገለጸችለት። ምን ያህል ነው ውዝፉ?
20 ፍራንክ
አለች አሮጊቷ። ማሪዮ ከገቢው ቆጥቦ ያስቀመጠው 30 ፍራንክ ነበረው። እንቺ 25 ፍራንክ፣ 20ውን ለኪራዩ አስቀርተሽ አምስቱን ለቤተሰቡ ስጪልኝ፣ እኔ እንደሰጠኋቸው ግን አትንገሪያቸው አላት ማሪዮ። ማሪዮ ቤተሰቡን ትቶ ከሄደበት ጊዜ ጀምሮ ዢል ኖርማ ውስጣዊ ባዶነት ይሰማው ስለነበረ ይህንን ውስጣዊ ባዶነቱን ለማስረሳት ፈልጋ ይመስላል ማድሟዜል ጂል ኖርማ በማሪዮ ፈንታ ቴዎዱል አባቷን እንዲያጫውት እቅድ አወጣች። ያን ሰሞን ቴዎዱል የተመደበበት ሻለቃ ጦር በግዳጅ ምክንያት ወደ ፓሪስ መጥቶ ነበር፣ ቴዎዱል ራሱ ጭምር።
ዢል ኖርማ አንድ የጋዜጣ ጽሑፍ ለማንበብ ሲዘገጃጅ ሳለ ላጤዋ ልጁ ገብታ ቴዎዱል ሊጠይቀን መጥቷል ስትል አበሰረችው።
ማን ነው ደግሞ ቴዎዱል?
አላት። የኛው ቴዎዱል ነዋ።
እህ፣ እሱን ማለትሽ ነው?
አላትና አይኑን ወደ ጋዜጣው መለሰው። ማድሟዘል ጂል ኖርማ ቴዎዱልን ይዛ ለመምጣት ከክፍሉ ወጥታ ሄደች። አባቷም ጋዜጣውን ያነብ ጀመር። ጋዜጣ በሚያነብበት ወቅት አንዳች አናዳጅ ጽሑፍ ሳይገጥመው አይቀርም። የያዘው ጋዜጣ ኮቲዲየን የተባለና ንጉሳዊ አገዛዝን የሚደግፍ የወግ አጥባቂዎች ጋዜጣ ነበር። ዢል ኖርማን በተለይ ያናደደው የሕግ ተማሪዎችና የሕክምና ተማሪዎች ነገ ቀትር ላይ በፓንቴኦን አደባባይ ተሰብስበው በሉርድ ምድረ ግቢ ስለሚገኘው መድፍና በጦር ሚኒስትሩና በሕዝባዊው ሚሊሻ መካከል ስለተፈጠረው አለመግባባት ይወያያሉ የሚል ነበር። ጉዳዩ በጊዜው አሳሳቢ ጉዳይ ነበር። ዢል ኖርማ ስለዚሁ ሲያሰላስል ሳለ ማድሟዜል ዢል ኖርማ ቴዎዱልን አስከትላ ገብታ ይኸው ይዤው መጣው አለችው። እንደምን ዋሉ አጎቴ አለው ቴዎዱል።
እህ፣ አንተ ነህ? እስቲ አረፍ በል
አለው ዢል ኖርማ። ማድሟዜል ዢል ኖርማ በዚህ ጊዜ ወደ ቴዎዱል ጠጋ ብላ አባቷ እንዳይሰማ በሹክሹክታ
አንዳችም ሐሳቡን የሚቃረን ነገር እንዳትናገር በሚለው ሁሉ ተስማማለት
አለችውና ፊቷን አዙራ ወጥታ ሄደች። ቴዎዱል በዚያ እንደሌለ ሁሉ ዢል ኖርማ ችላ ብሎት ከመቀመጫው ተነስቶ ወዲያ ወዲህ ይረማመድ ጀመር። እጆቹን ኪስ ውስጥ አድርጎ ከፍ ባለም ድምፅ ብቻውን ይናገር ጀመር።
ጮርቃ ወላጅ በፓንቴኦን አደባባይ ሊሰበሰቡ ነው። ትላንትና የተወለዱ እንጭጮች፣ ገና አፍንጫቸውን መጥረግ የማይችሉ ውሬዎች፣ እነዚህ ናቸው ተሰብስበው የሚወያዩት። ምን አይነቱ ጊዜ መጣ ባካችሁ! የጥፋት ጎዳና። ስለ ህዝባዊው ሚሊሻ፣ ስለ መድፍ ለመወያየት በዚያ ማንን ያገኛሉ? ወንጀለኞችን ነዋ፣ የሪፐብሊኩ ደጋፊዎች
ይላል ዢል ኖርማ። ትክክል ነው አጎቴ አለው ቴዎዱል። ዢል ኖርማ አየት አደረገውና የብቻ ንግግሩን ቀጠለ።
ያ የኔው ወሮ በላ ከእነዚህ አይነት ሰዎች መግጠሙ ለምንድን ነው ቤቱን ለቆ ሄደው? የሪፐብሊኩ ደጋፊ ለመሆን የማይረባ። ህዝቡ የሚፈልገው ይህ አይደለም። ህዝቡ በዘውድ አገዛዝ ያምናል። ጥንትም ቢሆን ንጉሶች ነበሩ። ምንጊዜም ቢሆን ንጉሶች ይኖራሉ። እነዚህ ጮርቃ ልጆች ግን የ1793 ዓመተ ምህረት አብዮት እንዲደገም ይሻሉ። የሰው አንገት በጊሎቲን ስለት ሲቀላ ለማየት እንዴት የሚያስጠላ ነው ባካችሁ። 19ኛው ምዕተ ዓመት ተመርዟል። ወጣቶች ጢማቸውን ያሳድጋሉ። ከወላጆቻቸው ሸሽተው ይኮበልላሉ። የሪፐብሊኩ ደጋፊ ይሆናሉ። ወሮ በሎች
አለ ዢል ኖርማ። ትክክል ነው አጎቴ አለው ቴዎዱል አሁንም። ዢል ኖርማ ንግግሩን ቀጠለ።
በቤተ መዘክር ግቢ ውስጥ መድፍ ያኖራሉ። ግን ለምን? በአፖሎ ሐውልት ላይ ለመተኮስ? አይ አይ፣ ዛሬ ልጆች ሁሉም ወረበሎች ናቸው። ወሮበሎች ያልሆኑት ደግሞ ደደቦች ናቸው። አለባበሳቸው ሲያስጠላ፣ ሴቶችን ይፈራሉ። የልጃገረዶች መሳለቂያዎች ናቸው። ፍቅር የሚያስፈራቸው ይመስላል። ተጣመው ነው የተፈጠሩት ልበል። በዚያ ላይ ደደብነታቸው እና የፖለቲካ አቋም ይወስዳሉ። እነሱ ብሎ አቋም ወሳጅ ንጉሳዊ አገዛዝን ያወግዛሉ። አዳዲስ ስርዓትን ይፈጥራሉ። ህብረተሰቡን ይለውጣሉ። ህግን ይጻረራሉ።
ማሪው፣ የእኔው ማሪው ከእነዚህ አይነቶቹ ወሮበሎች ጋር ነው የገጠመው። የተረገመ ልጅ። አዎ ተማሪዎች ናቸው ስለ ብሔራዊ ጦር የሚወያዩት። ምድረ እንጭጭ። ምን አይነት ጉድ ነው የምንሰማው? እባካችሁ ስሙኝ እናንተ እንጭጮች፣ የምነግራችኋለኝ። የእናንተ ተራማጅነት እብደት እንጂ ሌላ ሊሆን አይችልም። የእናንተ ሰብአዊነት ህልም እንጂ ሌላ ሊሆን አይችልም። የእናንተ አብዮተኝነት ወንጀል እንጂ ሌላ ሊሆን አይችልም። የእናንተ ሪፐብሊክ የጭራቅ ስርዓት እንጂ ሌላ ሊሆን አይችልም
አለ ዢል ኖርማ። ትክክል ነው ታጎቴ አለው ቴዎዶል። ዢል ኖርማ ቴዎዶልን ዞር ብሎ ተመለከተውና
ደደብ
አለው። ማሪዮ ከከባድ ችግር ላይ ወድቆ የነበረ ሲሆን አሁን ኑሮ በመጠኑም ቢሆን የተሻሻለ ይመስላል። ከቤተሰቡ ጋር ግን ተቆራርጦ ቀርቷል። ቀጥሎስ ምን ያጋጥመው ይሆን? እስቲ እናያለን። በነገራችን ላይ ዣን ቫልዣና ኮዜት ጠፉም አይደል? ደራሲው ቪክቶር ሁጎ ግን ወደ ታሪኩ መቼ ሊመልሳቸው አስቦ ይሆን? ይህንንም እናያለን። ውድ ቤተሰቦች ሐሳብ አስተያየታችሁን እባካችሁ አስፍሩልኝ። የዛሬም በዚያ አበቃው። በሚቀጥለው ክፍል እስክንገናኝ ደህና ሰንብቱልኝ። ቻው ቻው።